በባለፈው ክፍል 71 ላይ እንደተመለከትነው ቤዛና ዳይመንድ አብረው የሌብነት ስራ ለመስራት ተቀናጅተዋል። አንቺ ሂደሽ እነሱን ስታወጊልን ወይም ደግሞ እነሱን በወሬም ሆነ በፍቅር ጠምደሽ ስትይዥልን እኛ ከኋላ መተን ስራችንን እንሰራለን፣ ቢያንስ አንቺ ጋር ከተቀናጀን ከባድ ስራ እንሰራለን ብለን እናስባለን ብለው ሲሏት፣ እናንተ የምትሰሩት ይሄ ቁራቁሬ ስርቆት አይመቸኝም፣ ግን ከፍ ያለ ስርቆት የሚሰሩ ጋር ነው የምሰራው፣ ወንድሜም በዚህ ተባባሪ ነው ብላ ስትላቸው ዳይመንድ እኔም ከአንቺ ባስኩ ነኝ፣ ሰው ካገኘሁኝ መኪና መስረቅ እንችላለን ተባብለው ቤዛ ሂጂና ናግሪው ከኋላ እኔ እከተልሻለሁ ብሏ ዳይመንድ እንዳቆይብኝ ብላ ጉዟን አምርታለች። ዳይመንድ ከኋላ ሆኖ እየተጠባበቀ ባለበት ሰዓት አደይ ከኋላው መታ አስደንግጠዋለች። ሁለቱም ፍጥጥ ብለው ቀርተዋል። ደብ የአደይ ፍቅር ግራ አጋብቶታል። ቸኩዬ ነው ወደ ፍቅር የሄድኩት፣ ለምን አልታገስኳትም? ከልቤ የማፈቅራትም ሆነ የምወዳት አደይ ብቻ ናት። ከሷ ውጭ ማንም ሰው ከልቤ ውስጥ የለም ብሎ ራሱን ምጉት አስገብቶታል። አደይ እነለሊ ቤት ሄዳ ስታወራ ቆይታ ታሁን ታሁን ልሂድ እያለች ባለችበት ሰዓት ዴቭ ወደነ ኤላ ቤት ያመራል። እዛ ቁጭ እንዳለች ደብም ከውጭ ይገባልና መጣ እንዴ ብለው ግባ ብለውት ቁጭ ከማለቱ በቃ እኔ ልህር ብላ ከተቀመጠችበት ብድግ ስትል ልክ በወትሮ አነጋገሩ በፍቅር የተጎዳው ልቡ ቀልበስበስ እያለ አደይ እኔ ስመጣ ነው እንደምትሄጂው ብሎ ቢላትም አይ ልሄድ ቆይቻለሁ አለችና ብድግ አለች። ከዛም እጇን ያዝ አደረገና ትንሽ ቆይ አብረን እንሄዳለን ትንሽ እንቆይና ብሎ ቢላትም አይ ፍቅር አብረን ካየችን ጥሩ አይመጣም ብላ እጇን ልቀቀኝ ብላ ተነስታ ወጥታ ሄዳለች። ለሊም ልሸኝሽ ብላ ተከትላት ሄዳለች። በዛ መካከል ዴቭ ግን እውነት እየወደድኳት እኛ እያፈቀርኳት ለምንድን ነው ያልጠበቅኳት? ለምንስ ቆራጥ ውሳኔ ቸኩዬ ወሰንኩ የሚለው ነገር ራሱን እንዲመራመር ከባድ ስራ ሰጥቶታል። በዛሬው ክፍል 72 ደግሞ ባርኪ ፍቅርን አፋጦ ጠይቋታል። ባርኮት ይሄ የኔ ህይወት ነው አንተን አይመለከትም ብላ ስትለው ዝም በይ አንቺ ብሎ በጥፊ አንቀልቅሏታል። ዴቭና አደይ አንድ ላይ ቆመው አንተና ባርኪ አንድ አይነቶች ናችሁ ብላ ስትለው በተሰበረ ልቧ እኔና ባርኪን አታነጻጽሪን ብሎ ጮኋል። ለሊ ከኤላ ላይ ጉልበቱ ጋር ገደፍ ብላ በተኛችበት ሰዓት ትቀባዥራለች። በህልሟ የአክስቷ ሰይጣንነት አፋጧት አክስቴ ተይኝ፣ አትግደይኝ፣ በቃ ተዋለው ንብረቱን ተይኝ እያለች በቅዠቷ ናለች። ኤላ በመደንገጥ ራሷን ደበስበስ አረገና ለሊ ምን ሆንሽ ለሊ እያለ በድንጋጤ ይቀሰቅሳታል። ዴቭ ሊዲያን ከዛ ነጫጭባ ሆላን ኤላም ሆነ የናኦልን ስም ስትጠሪ እንዳልሰማሽ እገልሻለሁ ብሎ ሴራ ቀጥቶባታል። ዳይመንድ ቆይኝ አዳሞች በእናንተ ምክንያት መከራችንን መብላት አለብን እንዴ እያለ ይላል። ኪንጎ ወይስ እንዳንቺ እንደ ሌሎቹ ሰዎች በብር መገዛት ጀመርሽ ብሎ ሲላት በጥፊ አንቀልቅለዋለች። እኔ አደይ ነኝ፣ ማንንም ሰው ለገንዘብ ብዬ ቀርቤ አላውቅም ብላ አንቀልቅላ መልሰዋለች። ኪንጎ በንዴት በረኪና አለበት ቦታ ሄዶ፣ መቼም ወንዶች ሩጠው ወደ በረኪና ነውና እየሮጠ ሄዶ በረኪና ስጠኝ ብሎ በረኪናውን ገዝቶ አፈትልኳል። ዳይመንድ ከኋላ አረ ጠብቀኝ በረኪናውን ተወው እያለ ቢለውም ሊሰማው ስላልቻለ እባክህ አፍጥነው ወተት ስጠኝ ብሎ ማርከሻውን ወተት ይዞለት ከኋላ ከኋላ እየተከተለ እሽቅድድሚያ ይዘዋል። ባርኪ ከዚህም በኋላ ወደ ህይወቴ እንድትመለሺ አልፈቅድልሽም ብሏታል ቤዛን። ሊዲያ ቀበጧ bye bye፣ ለሴት ብላችሁ ህይወታችሁን ካጠፋችሁ ከዚህ በኋላ እንገናኝም ብላ አሰናብታቸዋለች። ለሊ በድንጋጤ ተነስታ ትገለኛለች፣ ኤላ የምሬን ነው ትገለኛለች እያለች ከቅዠቷ ገና አልዳነችም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ሰላም እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ዛሬ ክፍል 72 ይዤላችሁ ቀርብ ያለው ከእናንተ የሚጠበቀው like፣ share፣ subscribe ያደረጋችሁ ተደራሽነት ማድረግ ነው ማለት ነው። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ዛሬም እንደወትሮው በሰዓታችን ብቅ ብለናል። አብራችሁን ቆዩ። አደይና ዳይመንድ ተፋጠዋል። አደይ ምን ትሰሪያለሽ እዚህ ይላል ግራ ቀኝ እያመናታ። እኔማ ለሊ ዘንድ ሄጄ እየመጣሁ ነው፣ አንተ ምን ትሰራለህ እዚህ ብላ ስትለው ግራ ቀኝ እያማተረ ግራ ተጋብቶ የሚሰራውን ስራ እንዳይታወቅበት ለመሸሸግ የሚቅበዘበዘው ዳይመንድ እኔማ እንትን እንትን እያለ መዟዟሩን ቀጥሏል። ከዛም በኋላ ስበብ ፈለገና ኪንጎ እኮ ቆይቶብኝ እሱን እየጠበቅኩ ነው። አቤት ሲመጣ በኩርኩም ነው ነስር በነስር ነው የማረገው እያለ ግራ ተጋብቷል። አደይ ግን ስራው ደስ ስላላላት እርግጠኛ ነህ ብላ ስትለው አዎ እንዴ ቆይ ለምን ግን አልሸኝሽም ብሎ ሲላት አይ ቤቱ ቀርቧል እዚህ ቀርብ ያለሁ ለምን ትሸኘኛለህ ብላ ጥላው ሂዳለች። እሱ ደግሞ ግራ ቀኝ እያማተረ ቤዛ ከፊት የሚሰርቁትን ሰው ከኋላው አይታ ቦርሳ ይዞ ወደፊት ቀጭቋ እያለ የሚገሰግሰው አንድ ጉብል ወጣት አይተው ያንን ሰው ሂጂና ያዥው፣ ከዛም በኋላ አንቺ እሱን ቁመሽ በፍቅር ስታማልየው እኔ ከኋላ መጥቼ ማንጅራቱን መትቼ የያዘውን እቀማዋለሁ ብሎ ወደፊት ልኳት ነበርና ቤዛም ግስጋሴዋን ይዛለች። ያ ከፊት ከፊት የሚሄደው ጉብል ጠንበለል ወጣት ማን እንደሆነ ሳታቅ ከኋላው ብቻ አይታ በጀርባው ውበቱ የተማለለችው ቤዛ ወደፊት አቅንታለች። ልጁም ግስጋሴውን ይዟል። መድረስ አይቀርምና እንደምንም ተሟሙታ ልጁ ጋር ደረሰች። ከፊት ለፊቱ ቀደም ስታረገው ዘወር ሲል እሷም ድንግጥ እሱም ድንግጥ። እንዴ ቤዛ ምን ትሰሪያለሽ እዚህ ብሎ ሲላት በድንጋጤ ተውጣ እንዴ ባርኪ የት እየሄድክ ነው አለች። አሳ ጎርጓሪ ዘንዶ ያወጣል፣ የሰው ፈላጊ የራሱን ያጣል የሚባለው ነገር ልትዘርፍ የሄደችዋ ቤዛ ባርክ ሆኖ ተዋርዳ ቆማለች። መውተብተብ ጀምራለች። አባት አባት እባክህን፣ አባት አባት እባክህን እያለች ነበረ እንዲቆምና ዙሮ እንዳወራት ያደረገችው። ግን እንዳልጠበቀችው ያገኘችው ቤዛ ባርኪ ሆኖባት መሬቱ ተሰንጥቆ አይውጣት እናቷ ወር ተመልሳ ትገባ ያለችው ከመንገድ ግራ ተጋብታ በድንጋጤ ፍጥጥ ብላለች። ከዛ እንዴ ባርኪ አለች በድንጋጤ። ቆይ እዚህ ምን ትሰሪያለሽ ብሎ ሲላት ወደኋላ ወደፊት እየተቅበዘበዘች እንትን አለች። ታሁን ታሁን ዳይመንድ መጥቶ ከኋላዋ አነቀው እያለች በፍርሃት የተዋጠችው ቤዛ የምታረገው ግራ ገብቷት ግራ ቀኝ እያማተረች ትውተበተባለች። ምን አላት? አይ የሆኑ ሰዎች እየተከታተሉኝ ነበር ብላ ስትለው ምን ማን የታሉ አለና ተዟዝሮ ግራና ቀኝ ማየት ጀመረ። ግን ውሸቷና መቅጠፍጠፏ ቀደም ሲል የምትታወቀው ቤዛ ቦታም አልሰጣትና ቆይ አንቺ እዚህ ምን ትሰሪያለሽ ብሎ ሲላት እኔማ አንተን ይቅርታ አልጠይቅህ ነበር የመጣሁት አለችና ደህና ነህ ብላ ልትስመው ሰፍ ብላ ጠጋለች። በድንጋጤ እጇን ያዛረገና ወደኋላ መለስ አደረጋት። ቆይ አንቺ ምንም ያክል እፍረት የለሽም ንገሪኝ እንጂ እያለ ሲጮህ አደይ ከስተኋላ ብቅ ትልና ባርኮት ትለዋለች። ከዛ አደይ ይልና እቅፍ አድርጎ ይስማታል። እንዴት ነሽ ይላታል። አደይ ፊቷ በፈገግታ ተሞልቷል። ቤዛ ግን ኮቸሮ መስላ ቆማለች። እኔንም እኮ እንደሷ ነበር የምታቅፈኝ በፊት አለችው። ከዛ እሱ በፊት ነበራ አሁንም እንደዛ ነበር እንደሆነ የጠበቅሽው ብሎ ሲላት አደይ ቀጠላለችና ቤዛ እዚህ ምን ልትሰሪ መጣሽ ትላታለች። ምን ላድርግ አደይ፣ ያው ባርኪን በጣም እንደምወደው ታውቂያለሽ፣ ደሞ አንቺን ይሰማሻል። ስለዚህ እቤቱ ድረስ መጥቼ ምን ያህል መስዋዕትነት እንደከፈልኩ አንቺም ታውቂያለሽ ብላ ስትል ተናግራ ቃላቷን ሳትጨርስ አደይ ስለኔ ምንም ማለት አይጠበቅባትም፣ ሁሉንም ነገር ያጠፋሽው አንቺ ነሽ። ስለዚህ ድጋሜ ወደ ህይወቴ እንድትመጭብኝ አልፈልግም ብሎ በአራት ነጥብ ይዘጋታል። እንዴ ባርኪ እኔ እንዴት ያላንተ ይሆንልኛል ብላ ስትለው ትሰሚኛለሽ፣ እስከ ዛሬ እንደኖርሽው መኖር ትችያለሽ፣ እኔ ግን አይመለከተኝም ይላታል። አጠገቤ ምንደርሺ አልፈልግም ብሎ ሲላት እንዴ በዚህ ሰዓት ወዴት እሄዳለሁ? እባክህ ባርኪ አትጨክንብኝ ብላ ስትለው እርግጠኛ ነህ ባርኮት አለች አደይ። አዎ እርግጠኛ ነኝ፣ ከዚህ በኋላ ወደ ህይወቴ እንድትመለሽብኝ አልፈልግም፣ እንሂድ አለና አደይ ጋ ተያይዘው ወደፊት አምርተዋል። ቤዛ በመጣችበት እግሯ ከልከል እያለች ሂዳለች ተመልሳ። ፍቅር እንደለመደች ከሳሎን ሶፋ ላይ ቁጭ ብላ ወይኔ ፍቅር፣ እኔ አደይ መጫወቻ ሁኜ ልቅር፣ ወይኔ ፍቅር እያለች ስሟን በጥቅስ እያቀናበረች ታጉመተምታለች። ሊዲያ ቀበጧ ደሞ ዛሬ ምን ሆንሽ ብላ ስትላት አየሽ አደይ እኮ እስካሁን አልተመለሰችም፣ ዴቭም እሷም የሉም ብላ ስትል ሊዲያ ቀበጧ በፊትም እኮ ዴቭ አንቺን እንደማይወድሽ እያወቅሽ ነው ከሱ ጋር የጀመርሽው አለቻት። አሁን ስለ እሱ ማን ጠየቀሽ? ሊዲያ የማይመለከትሽን ነገር ዝም ብለሽ አትቀባጥሪ፣ ሰዓቱን አይተሸዋል ትላለች በንዴት ተውጣ። እንደዛ እያለች ባለበት ሰዓት ባርኮት ከስራ ወደ ቤቱ ይገባል። ከኋላ አደይ ተከትለዋለች። ባርኮት ብላ ስትለው እንዴት ናችሁ ይላል ባርኪ። ሰው ተለያይቶ የከረመን ቀርቶ ጧት ደህና ዋሉ ብሎ የወጣን ሰው ሲመጣ እንኳን ሰላም መጣ ብለው ይቀበሉታል። የፍቅር ነገር ግን በነገር ልክ ከአንዱ class ወደ አንዱ class መጥቶ የተደበለቃት ይመስል አደይ እስካሁን ካንተ ጋር ነበረች እንዴ በሚል በንትርክ ቃል ስትቀበለው ሊዲያ ቀጠል ብላ ወንድሜስ ትላለች። ከዛም በኋላ አደይ ኤላ ጋር ነበር ትላታለች።
ቆይ እኛ ምግብ እንኳ አልበላንም። አንቺ ወዴት ነው የሚያዞርሽ? አንዴ ኤላ ጋ አንዴ ዴቭ ጋ ምን ያመላልስሻል? ምን ነው ሰራተኛ መሆንሽን ረሳሽው? እንደፈለግሽ መውጣት እንደፈለግሽ መግባት ሁኗል ልሳ ስራሽ ብላ ስትማጎት፣ ባርኪ ግን በስራዋ የተማረረው ፍቅር ባክሽ አትነታረኪ፣ እፍ አሁንስ በጣም በዛ፣ ልግባና ልረፍበት ብሎ ትቷት ወደ ክላሱ ሂዷል። አደይም ምን እዚህ ያቆምሻል ብላ ስትላት ወደ ስራዋ አምርታለች። ፍቅር በንዴት ተውጣ እጇን አነባብራ ቁጭ ብላለች። ዳይመንድ እና ድንጎ ምንጊዜም ከመንገድ ዳር የማይጠፉት ድንጋይ ላይ ኮለልታ ቦታ ላይ ቁጭ ማለት የማይሰለቻቸው ኪንጎ ደብሮት ቁጭ ብሏል። ዳይመንድ መጣና ምን ነው ምን ሆና ነው በሰላም ነው ብሎ ሲለው እህቴ ለመመረቂያ ብር ልክልሃለሁ ብላ ያለችኝ ያን ያህል አሁን ግን ስልክ አታነሳም ይመስለኛል ብር አላገኘች ሆኖ ነው ብሎ ሲለው ታዲያ ምን ችግር አለው ያስቀመጥነው ብር አለ አይደል ለምን በዛ አትመረቅም ብሎ ቢለውም የለም ያ ያስቀመጥነው ብር መነሳት የለበትም እሱ የራሱ ስራ አለው ለዛ አይውልም ይለዋል። እና እሷ ተስፋ ሳትቆርጥ አትቀርም። አልተሳካም እባክህ እናቴ ታማለች ምናምን ብላ ወደ ክፍለ ሀገር ሄዳለች ይለዋል። ከዛ ምን ነው የሚቀየር ይመስልሃል እንዴ ብሎ ሲለው እና የሰው ነገር የሰው ነው የማይቀየር የለም ይለዋል። ዳይመንድ ንትርኩን ይዟል። በስርቆት እንጂ በስራ አንለወጥም እያለ ራሱን ወደ ስርቆት የሚገፋፋው ዳይመንድ አሁንም ምክር አልሰማም ብሎ ሰርቀን ካላገኘን የሚለውን ወስኖበታል። ኪንጎ ግን አልተመቸውም። ተው የሰው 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 ነውና እስካለን ይዞብን ይሞታል፣ ተው እባክህ ይቅርብን እያለ ቢማጸነውም ሊሰማው አልቻለም። ትሰማለህ? አንድ ከፍ ያለ ነገር ብንሰርቅ በዛ ነገር ስራ እንይዛለን፣ እንለወጣለን እና መሆን ያለበትም እንደዛ ነው። እባክህ ልቅንስ ተነስና ፈዋ ነገር ቁርስ እንብላ ብሎ ሲለው አልበላም አልኩህ አልበላም እያለ ንትርክ ይዟል ኪንጎ። በአደይ ፍቅር ተጠምጃለሁ የሚለው ኪንጎ አልበላም አልጠጣም፣ የምኖርለትና የምሳሳለት ህይወት የለኝም። ይሄው አደይ እንኳ አልተረዳችኝም፣ እንደዚህ የሆንኩ እንኳ ፊት አልሰጠችኝም ብሎ ቢለው ትሰማኛለህ? አዎ አደይ አደይ ማለትህን ራሱ ማቆም አለብህ። ከዚህ በኋላ ምንም የምታገኘው ነገር የለም። ምክንያቱም ይለዋል አደይ እንደማትወድህና እንደማታፈቅርህ ነግርሃለች። ስለዚህ እባክህ ተመለስ ይለዋል። አደይ ማለት በልጅነቷ በጣም ብዙ መከራዎችን ያየችና ብዙ ነገሮችን ያሳለፈች ስለሆነች ተዋት አይሆንልህም ቢለውም ግን ሊሰማ አልቻለም። አንተ እኮ ስላላፈቀርክ ነው እንደምታረገኝ፣ ብታፈቅር ኑሮ ፍቅር ምንድን ነው የሚለው ይገባህ ነበር ብሎ ሲለው እኔ አሞኛል እንዴ አብጃለሁ እንዴ ያንተን ያክል ማፈቅረው ይለዋል። ቆይ ግን ያደይ ጥፋት ምንድን ነው? እኔ ግን ምንም አልታየኝም ብሎ ቢለውም ሁልጊዜ በተስፋ ነው የምጠብቃት እመነኝ ብሎ ቢለውም ትሰማለህ፣ በዚህ አይነት የምቀጥል ከሆነ እርግጠኛ ነኝ ሕይወትህ ጨለማ ነው ብሎ ቢለውም ኪንጎ ግን የፈለገ ይሁን አደይን አግኝቼ ማናገር አለብኝ፣ በቃ ለአደይ ቦታ አልሰጠኋትም ከማለት ወደኋላ አላለም። የዳይመንድ ምክር ግን ውሃ በልቶታል። ተው ዞፍህ ለእኔ ይደርሰኛል፣ ጠምርሮ እግሬ ስል ቢጥልህ ተያይዘን እናልቃለን፣ እባክህ ከዚህ በኋላ አደይ አደይ የሚለውን ልብህን ቀርፈው ቢለውም ሊሰማ አልቻለም። ተው በለው ምከረው ምከረው ካልመከረው መከራ ይምከረው የሚባለው ነገር አልሰማም ብሎ በአባቴም የለ ብሎ አሸንፏል። ግን ፍቅር ለተፈቃሪዎች እንጂ ለአፍቃሪዎች ይህ አጋምሾህ ነው የሚባለው ነገር ተው ቢባል የማይሰማው ኪንጎ ከኔ በላይ አፍቃሪ የለም ይላል። አደይ ግን ሁሉንም በአንድ አይን እንጂ የምታያቸው ለአንዱ ፍቅር ለአንዱ ሌላ የምታወራ ሴት አይደለችም። አላማና ራዕይ ያላት የወደፊቱን እንጂ የፊቷን ብቻ የማታይ ታታሪ ልጅ ነች። ውድና የተከበራችሁ ቤተሰቦች የነበረን ቆይታ ይሄን ይመስላል። ቪዲዮውን like፣ share፣ subscribe ያደረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። በቀጣይ በሌላ ክፍል እስከምንገናኝ ሰናይ ጊዜ።